ሞዴላችን ኢየሱስ አገልጋይ በሉቃስ ወንጌል 9 ላይ ያለውና ያጠናኑ። እንደምታውቁ አገልጋይ ጊዜውን ያውቃል፣ አገልጋይ ስፍራውን ያውቃል ብለን አጥንተናል። በኢየሱስ ሕይወት ያጠናኑ አገልጋይ ስፍራውን ጊዜውን ብቻ ሳይሆን አገልጋይ ከሰው ይጠበቃል፣ ከወዳጅም ከተቃዋሚም። እና አራተኛ አገልጋይ የህይወት አጋር፣ የአገልግሎት አጋር፣ የህይወት ወዳጅ ይመርጣል ብለን አጠናን። ከዛ በኋላ ያው ቄስ ያገለገለውን ሰምታችኋል። እና ኢየሱስ አምላክ ስለሆነ በእርግጥ ይሄን አድርገዋል። ግን እንደኛው ስጋ ደም የለበሰ በአገልግሎት ሞዴል የሆነ ሰው ማን ነው ብትሉኝ ዛሬ እንደኛው ሰው የሆነ ሰው ላካፍላችሁ ነው። በእርግጥ አሁን የምንካፈለው ሰው ከአዲስ ኪዳን ኢየሱስ መስክሮለታል። ሁላችሁ የምታውቁት ነው። ሴቶች ከወለዱት እሱን የሚመስል የለም ብሎ የመሰከረለት ሰው፣ ደስታዬ ተፈጸመ ብሎ ራሱ የመሰከረ ሰው፣ በብሉይ ኪዳን መዝጊያ የአዲስ ኪዳን መክፈቻ ተደርጎ የሚቆጠር ሰው፣ በጣም አስደናቂ ሰው መጥምቁ ዮሐንስ የአገልጋይ ሞዴል አድርጌ ነው የማየው። በእውነት ከኢየሱስ ክርስቶስ ሕይወት መንፈስ የቀዳውን በሕይወቱ የተገለጠውን ስለ አገልግሎት እሱን እናጠናለን። ሉቃስ ወንጌል ምዕራፍ 3 ታወጡና በፍጥነት እሱን እናያለን። በጌታችን በኢየሱስ ስም አነባለሁ። ሉቃስ ወንጌል ምዕራፍ 3። ጢባሪዮስ ቄሳር በነገሰ በ15ኛይቱ ዓመት ጴንጤናዊ ጲላጦስ በይሁዳ ሲገዛ፣ ሄሮድስ በገሊላ የአራተኛው ክፍል ገዥ፣ ወንድሙ ፊልጶስ በጥራጥሪዮስ በጥራንኮንዶኒዮስም አገር የአራተኛው ክፍል ገዥ፣ ሊሳኒዮስ ባሳሊዮስም የአራተኛው ክፍል ገዢ ሆነው ሳሉ፣ ሐናንያና ቀያፋም ሊቀ ካህናት ሳሉ፣ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታው ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሸካራውን መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ። ስለዚህ ከእርሱ ሊጠመቁ ለወጡ ሕዝብ እንዲህ ይላቸው ነበር፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን አትበሉ፣ ማለትን አትጀምሩ። ከነዚህ ድንጋዮች ለአብርሃም ልጅ ሊያስነሳለት እግዚአብሔር እንዲችል እላችኋለሁ። አሁን ምሳር ደግሞ በዛፍ ስር ተቀምጧል። እንግዲህ መልካም ፍሬ የማያደርገውን ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም እንግዲህ ምን እናርግ ብለው ይጠይቁት ነበር። መልሶም ሁለት ልብስ ያለው ለሌላው ያካፍል፣ ምግብ ያለው እንዲሁ ያድርግ ይል ነበር። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛ ደግሞ ምን እናርግ ብለው ይጠይቁት ነበር። እርሱም በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ አላቸው። ሕዝቡም ሲጠባበቁት ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ያስቡ ነበር። ዮሐንስም መልሶ እኔ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከኔ የሚበረታ ይመጣል። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው። ስለዚህም ሕዝቡ በብዙ ሌላ ምክር እየመከራቸው ወንጌል ይሰብካቸው ነበር። የአራተኛው ክፍል ገዥ ሄሮድስ ግን ስለ ሄሮድያዳ ስለ ወንድሙ ስለ ፊልጶስ ሚስትና ሄሮድስ ስላደረገው ሌላ ክፋት ሁሉ ዮሐንስ ስለገሰጸው ይህን ደግሞ ሁሉ በላይ ጨምሮ ዮሐንስን በወህኒ አገባው። ሉቃስ ስለ ዮሐንስ የጻፈልንን አሁን የአገልጋይ ሞዴል አገልጋይ ምሳሌ ዮሐንስ በሚል ርዕስ ሶስት ወይም ቢበዛ አራት ነገር አካፍላችኋለሁ። ዮሐንስ በጣም ልዩ አገልጋይ ከሚያደርገው አንጻር አጋንንት አላወጣም። ዮሐንስ ከኢየሩሳሌም ውጭ አልሰበከም። ዮሐንስ እንደነ ሉቃስ መጽሐፍ አልጻፈም። እና ይህ ዮሐንስ ልዩ የተባለው በጣም ጥቂት ጊዜ ነው ያገለገለው እንደምታውቁ። ነገር ግን ነቢያትና ኢሳይያስ የተናገሩለት መንፈስ ቅዱስ በእናቱ ሆድ ገና በ6 ወር የተሞላ፣ ገና በመወለዱ ዘካርያስ አንደበቱ የተፈታለት አስደናቂ እስራኤልን በአንድ እግር ያቆመ ሰው ነው እንደምታየው።
ይህ ዮሐንስ ምን ልታዩ ወጣችሁ ወደ ምድረ በዳ? ሸምበቆ ዓላማ እንደሌለው ንፋስ የሚወዛወዘውን ሸምበቆ? No። ቀጭን የተልባ እግር ልብስ፣ የሱፍ ልብስ የለበሱ የነገስታትን ለማየት ወጣችሁን? አይደለም። ነብይን ነው፣ በእርግጥም ነብይን ብሎለታል ኢየሱስ። እና ይሄ አምላክ የመሰከረለት ዮሐንስ ምን ቢያደርግ ነው በሰማይና በምድር የከበደው ብላችሁ ስታዩ የመጀመሪያው ዮሐንስ ልዩ ተልእኮውን ያውቃል። ምን ማለት ነው ልዩ ተልእኮ? ዮሐንስ እንደ ኢየሱስ ለመሰቀል አልተላከም እንደምታውቁ። እና አንተ ማነህ ለላኩን መልስ እንድንሰጥ ብትሉት ዮሐንስ እኔ ዘካርያስና ኤልሳቤጥ ልጅ በዚህ ክፍለ ሀገር ቀበሌ የተወለድኩ አይላችሁም። ኢሳይያስ እንዳለ መንገድን ለመጥረግ መጣው፣ ስርጓጎጡ እንዲቃና ተራራው ዝቅ እንዲል ስጋ የለበሰ ሁሉ ኢየሱስን እንዲያይ የተላኩ የአገር ውስጥ ወንጌላዊ ነኝ። ዮሐንስ ተልእኮውን ያውቃል። ልዩ ተልእኮ ምንድን ነው? Even ወንጌል መስበክ አይደለም። እንደ ጳውሎስ ለአሕዛብ የምስራች መስበክ አይደለም። እንደነ አጵሎስ ተከታታይ ትምህርት መስጠት አይደለም። እንደ ሉቃስ ታሪክ መጻፍ አይደለም። የተወለደበትን፣ የሚኖርበትን፣ የሚሞትበትን ልዩ ተልእኮ ያውቀዋል። ያ ልዩ ተልእኮ ምንድን ነው? አያችሁ፣ ሞዴል አገልጋይ፣ ምርጥ አገልጋይ፣ የእግዚአብሔርን ሐሳብ የሚያገለግሉ ለምን እንደተፈጠሩ የተላኩበትን ተልእኮ የሚያውቁ ናቸው። ዮሐንስ በግልጥ እንደተናገረ ወደ ዮርዳኖስ ማዶ ወጣ፣ ከኃጢአት የመዳን የጽድቅ እውቀት ይሰብካቸው ነበር። አባቱም ነግሮታል። በእርግጥ በ8 ቀኑ በመተገረዘ ሰዓት መንፈስ ቅዱስ ዘካርያስ ላይ አረፈ። አንተ ሕፃን የልዑል ነቢይ ትባላለህ፣ ሕዝቡም ከኃጢአት ይድኑ ዘንድ ከኃጢአት የመዳን የጽድቅ እውቀት ትመግባለህ አለው። ወንጌላዊ ሰፊ ነው። ከወንጌል ሰፊ ከወንጌሉ አውዱ ውስጥ ለብቻው ኃጢአተኛ ጉባኤን ንስሐ ለማስገባት፣ ኃጢአተኛ ሕዝብን ንስሐ ለማስገባት የተላከ እንደሆነ ዮሐንስ ያውቀዋል። እና ዮሐንስን ተከታታይ ትምህርት ልትሰጡት አትችሉም። በእንባ አይናችሁን ነው የሚያጠፋው። በጣም አደገኛ ሰባኪ ነው። ኃጢአት ላለበት ጉባኤ መንገድ ሲሰራ እንደ ቡልዶዘር ጠራጊ አይነት ነው ዮሐንስ። እና ለምን እንደተላከ ያውቃል። ከኃጢአት የመዳን የጽድቅ እውቀት ነው የሚሰጠው። ከኃጢአት ለመዳን እውቀት ይጠይቃል። ታውቃላችሁ፣ ለቅሶ ብቻ አይደለም ከኃጢአት ለመዳን አይደለም፣ ኑዛዜ ብቻ አይደለም፣ እውቀት እንደሚጠይቅ ህዝቡ ከኃጢአት ለመዳን የጽድቅ እውቀት ስለሌለ ዮሐንስን ላከ ማለት ነው። ዮሐንስ ቆሞ ሲሰብካችሁ እናንተ የእባብ ልጆች ሊላችሁ ይችላል። በፍጹም ይሉኝታም አይዘው። አያችሁ፣ መብሉ ልዩ ነው፣ ልብሱ ልዩ ነው፣ አገልግሎቱም ልዩ ነው። ምድረ በዳ ስላደገ ጊንጥና እባብ ለሱ በጣም simple ናቸው። የአብርሃም ልጅ ነን ብላችሁ አትመኩ፣ ከነዚህ ድንጋይ ልጅ ሊያወጣለት ይችላል እግዚአብሔር ይላቸዋል። ማንም ምላሱን አያንቀሳቅስም። መጥረቢያ ዛፍ ስር ተቀምጧል፣ የማያፈራውን ይቆርጠዋል ሊላችሁ ይችላል። ዮሐንስ ንስሐ ለማስገባት የጽድቅ የወንጌል ከኃጢአት የመዳን የጽድቅ ስብከት ለመስበክ አንደበቶቹ ሰልጥነዋል። ማንም ሰው እንደሱ ሊሰብክ አይችልም። ጳውሎስ አይችልም፣ ጴጥሮስ አይችልም፣ ሉቃስ አይችልም፣ ጢሞቴዎስ አይችልም። ዮሐንስ ግን የተሰራው ለዛ ስለሆነ ንስሐ ለማስገባት ይችላል። ይገርማችኋል። ትኩረቱ በተልእኮ ላይ ስለሆነ ያልባከነ ጊዜ አይደለም፣ ያልተዝረከረከ ጉልበት ስላለው ኢየሩሳሌምን አናወጣት። ዮሐንስ ተልእኮውን ያውቃል። እንዲያውም ሉቃስ ይጽፍልን፣ ስለዚህ ሕዝቡን በብዙ ሌላ ምክር እየመከረ ወንጌል ይሰብካቸው ነበር፣ ከኃጢአት የሚድኑበት የጽድቅ እውቀት ይሰብካቸው ነበር ይላል። ምሳሌያዊ አገልጋይ ማን ነው ብትሉ ለምን እንደተፈጠረ አውቆ አይደለም፣ ትኩረቱ ተልእኮ ላይ ሆኖ የሚኖረው የሚሞተውም ለተሰጠው አገልግሎት እንደሆነ ተልእኮ ነው የሚያውቀው። ሉቃስ የአዲስ ኪዳን አንድ አራተኛ የጻፈ ሐዋርያ ሥራና ሉቃስ እንደ ዮሐንስ የንስሐ ስብከት አይሰብክም። ልስበክም ቢል አይችልም። ሉቃስ ይጽፋል፣ ዮሐንስ የንስሐ ስብከት ይሰብካል። እነ ጳውሎስና እነ ሲላስ ህዝቡን ያጠጣሉ። አንዱ መሪ ነው፣ አንዱ ነጋዴ ነው፣ አንዱ ዘማሪ ነው። ታውቃላችሁ እግዚአብሔር እንዴት እንዳዋቀረ። በውስጣችን ያለውን ስለማናቅ ከሌላ ሰው ጋር ስለምንፎካከር መክሊታችን ተቀብሮ ይቀራል። ቢያንስ ለእያንዳንዱ ዳግም ለተወለደ ሰው አንድ መክሊት አለው። እንቅቡ እስካልጨመረው በቀር የተሰወረም የተገለጠም ቢሆን አድርገነው እንድንሞት ለብቻችን የተሰጠን ስጦታ አለ። የምነግራችሁ እንደ ስምና እንደ አሻራችን ሌላ ሰው የሌለው እኔ ብቻ ያለኝ የጸጋ ስጦታ እንዳለኝ አውቃለሁ። ኩላሊት ጨጓራ ልሁን ካላለች በቀር ለእያንዳንዱ የጸጋ ስጦታ ሰጥቶ ሌላ ሰው እንዳይደግመው አድርጎ ነው የሰራን። ብትፈልጉ እንደ አሻራችን የተለያየነን። እኔን የሚመስል ሰባኪ እስከ ዛሬ የለም፣ ወደፊትም አይኖርም። የተሰጠኝን ስራ ባልሰራው ስራው ክፍት ሆኖ ይኖራል እንጂ ማንም አይደፍነውም። ይሄን ልነግራችሁ እፈልጋለሁ። እስከዚህ ድረስ ውድና የማንደገም ተደርገን በአዲስ ኪዳን በክርስቶስ ተፈጥረናል። ይህንን መልካሙን ስራ ለመስራት ለእግዚአብሔር የዘላለም ወንጌል እንደምታስፈልግ ታውቀዋለህ ወይ? ዮሐንስ ያውቀዋል። አንተ ማነህ በሉት፣ ግራ አይጋባም። እኔ ነቢያት እንዳሉት አባቴ በመንፈስ ቅዱስ እንደነገረኝ ፍሬም ሁሉ እንደሚመሰክርልኝ የኃጢአት ንስሐ እንዲገቡ ከኃጢአት ንስሐ እንዲገቡ ወንጌል ሰባኪ ነኝ። አስተማሪ ነህ? አይደለሁም። ሐዋርያ ነህ? አይደለሁም። ቤተ ክርስቲያን ሰሪ ነህ? አይደለሁም። Sunday school አስተማሪ ነህ? አይደለሁም። ምንድን ነህ? ከኃጢአት የመዳን የጽድቅ እውቀት እሰጣለሁ። አየህ፣ ትኩረቱ በተልእኮ ላይ የሆነ ቢሞትም ለትውልድ አስተዋጽኦ አድርጎ ነው የሚሞተው። 10 ድስት እንደ ጣደ አንዱም እንደማይበስልለት ሰው ሁሉ ውስጥ የምንገባ ከሆነ ዘመናችን በከንቱ ያልቃል። አንድ ወጥ አጣፍጦ እንደሰራ ዮሐንስ እስራኤልን በሙሉ ለኢየሱስ አንበረከከ። ግን ዮሐንስ ብቻ አይደለም። ዮሐንስ የሰበከውን ደግሞ ሉቃስ ባይጽፍልንስ? ኦ ወገኖች ሆይ በሰማይ ይጠየቃል። የሚጠየቀው ዮሐንስ አይደለም፣ ሉቃስ ይጠየቃል። ሉቃስ ስጦታ ምንድን ነው በሉት። ኦ ቴዎፍሎስ ሆይ ያየሁትን የሰማሁትን በእኔ ዘንድ የተደረገውን ሁሉ ከመጀመሪያ እስከ መጨረሻ በየተራ ልጽፍልህ መልካም ሆኖ ታየኝ። ስጦታ ምንድን ነው? መጻፍ ነዋ። ከባለ ራእዩ ከሐዋርያው ጳውሎስ ጋር ውሎ ስላደረ የሱን ተልኮና ራእይ ተገለጠለት። ጳውሎስ አጋንንት ሲያወጣ አይቻለሁ፣ ስም እየጠራ ትንቢት ሲናገር አይቻለሁ፣ እሱን ልምሰል አላለም። ለራሱ ብቻ የተሰጠውን ታሪክ ስለመጻፍ የጸጋ ስጦታውን አወቀው። በሉቃስ እጅ ብራናና እስክሪብቶ አታጡም። አየ። ስለዚህ ሐዋርያ አይደለም፣ ወንጌላዊ አይደለም። ታሪክን ለመጻፍ ግን እንደ ሉቃስ የተካነ ሰው ማን ነው? የኢየሱስን የምድር ስራውን ካረገ በኋላ መንፈስ ቅዱስ በሐዋርያት የሰራውን ሉቃስንና ሐዋርያት ስራን ገጣጥሙት። የጳውሎስ መልእክት ባይኖር ዋናውን ተልኮ አትረሱትም። የሰማዩንም የምድሩንም ከሴቶች ከወንዶች ከሕፃናት ሁሉን በየተራ ጻፈው። ይህ በሰው አይቻልም። እጆቹን ሰልፍ ያስተማረ የሰማውን እንዳይረሳ ስለ አጻጻፍ ክህሎት የግሪክና ዕብራይስጥን አስተምሮ ለትውልድ ሁሉ ሐዋርያት ስራና ሉቃስን አስተዋጽኦ አድርጎ አለፈ። ለምን ብትሉ ትኩረቱ በተልኮ ላይ ስለሆነ ነው። እንደ ወፍ በረር። ስለዚህ ልነግራችሁ እፈልጋለሁ፣ እንደ ዮሐንስ ስኬታማ አገልጋይ የተፈጠረበትን ልዩ ተልእኮውን ያውቃል። ልዩ መዘመር ዘምራለሁ፣ እኔ የጋብቻ ትምህርትም አስተምራለሁ፣ ጎዳና ላይም እሰብካለሁ። ልዩ ስጦታዬ ግን አይደለም። ለእኔ ብቻ የተሰጠኝ ልዩ ስጦታዬ ምን እንደሆነ አውቃለሁ። ቀንና ሌሊት ልቤ እዛ ላይ ነው። ሌላውንስ እግዚአብሔር ሌላ ሰው አለው። በሁሉም master ላርግ አልልም። አየ እድሜም አይፈቅድም፣ እግዚአብሔርም አይፈቅድም። በአንድ ነገር ላይ አተኩሬ አንዷን ነገር እንድፈጽም ነው። እንዲያውም እኔ የሚመስለኝ ለሰው አንድ ስጦታ ነው የተሰጠው። ሌሎቹ ሁሉ ያንን አንዱን ስጦታ እንዲደግፉ እንደ ደጀን ሆኖ ነው የሚሰጡት። ሶስት አራት ስጦታ አይሰጥም። በአንዱ ስትታመን እያደግክ ነው የምትመጣው፣ ቅርንጫፍ እያወጣ። እኔ ምናልባት አስተማሪ ከሆንኩ በቲቪ ሰብካለሁ፣ በራዲዮ ሰብካለሁ፣ መጽሐፍ እጽፋለሁ። በዚህ ቅርንጫፍ ነው የማድገው እና በአንድ ጊዜ በብዙ አገልግሎት ላድግ እድሜም የእግዚአብሔር ፈቃድም አይደለም። ስለዚህ ዮሐንስን ይሁ እነ ሌሎችን አይቶ ለመሆንም አይቀናም። እና ይሄ የእግዚአብሔር አገልግሎትን የሚመስለኝ እንደ ሩጫ አይመስለኝም። በእውነት እያንዳንዱ ልጄ ጢሞቴዎስ ሆይ ሩጫውን ትፈጽመው ዘንድ ተጠንቀቅ። ሩጫህን አይደለም ያለው፣ ሁለት ጊዜ ጽፏል። በእርግጥ ሩጫውን ይሄ የ100 ሜትር ሩጫ እርስ በርስ እንዳትገፋፉ ፌዴሬሽን አስምሯል ማለት ነው። በሌላ ሰው መስመር ውስጥ ገብቼ ባሸንፍም disqualify ነኝ። መሮጥ ያለብኝ ሩጫዬን ሳይሆን ሩጫውን፣ የተሰመረውን ማለት ነው። ልጄ ጢሞቴዎስ ሩጫውን ትፈጽመው ዘንድ ተጠንቀቅ። ኦ ብዙ መቃብር ቦታ ሄዳችሁ ሩጫዬ ፈጽሜያለሁ ነው የሚሉት። የራሳቸውን ሊሆን ይችላል። እግዚአብሔር የሰጣቸውን ላይሆን ይችላል። አይደለም። እግዚአብሔር የሚፈልገው ሩጫውን እፈጽመው ዘንድ ነው። አግሪጳ ከእግዚአብሔር የተቀበልከውን አገልግሎት ትፈጽም ዘንድ ተጠንቀቅ በሉልኝ። ከእግዚአብሔር የተቀበልከውን አንድ ልትፈጽመው፣ ሁለት ተጠንቀቅ፣ ሶስት አለቀ። ክርስትና እሱ ነው። እግዚአብሔር ሄኖክን ታውቃላችሁ፣ ብሉይ ኪዳን በፍጥነት ይሄን ላካፍላችሁ፣ ስለ ዮሐንስ አራት ነገር ስለምናገር አንደኛው ጋር ነኝ። ስኬታማ አገልጋይ የተፈጠረበትን ተልእኮ ያውቃል የሚለውን ነው የምናገረው አሁን። እና ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ተወሰደ አይደለም። ከዛ ማቱሳላ መጣ፣ 969 ዓመት ኖረ፣ almost 1000 ዓመት በሉት። ማቱሳላ ላሜህን ወለደ። ላሜህ ነብይ ነው። ላሜህ ኖህን ወለደ። በእነዚህ አራት ጻድቅ ቤተሰቦች እንደው ትንሽ ትንሽ እንኳ ብታዩ ሄኖክ ይላል አዲስ ኪዳን ላይ ኢየሱስ በአላፋት መላእክት ታጅቦ እንደሚመጣ ራእይ ያየ ይላል። አጠቃላይ በምድር ላይ የሚፈጽመው ፕሮግራም ሄኖክ ገብቶታል። Master plan ኡን አይቷል። ስለዚህ ለልጁ ነግሮታል። ኢየሱስ እንደሚመጣ በመላእክት ታጅቦ ሰማይና ምድር እንደሚጠቀለል ጄኔራል ፊልሙን አሳይቶታል። ማቱሳላ 969 ዓመት ኖረ፣ ሞተም። ኦ እንጀራ በልቶ ሞተ የሚሉ አሉ። አይመስለኝም። አንድ አባት አካሄዱን ከእግዚአብሔር ጋር አደረገ የሚባለው አንደኛው መመዘኛ ምንድን ነው? ልጁን በእግዚአብሔር መንገድ የመራውለት ሲሆን ነው። አብርሃም ስም አብራም ሳይሆን አብርሃም ብያለሁ፣ ታላቅ አባት ብያለሁ። ለምን? ልጆች ጽድቅና ፍርድን በማድረግ የእግዚአብሔርን መንገድ እንዲከተሉ ማድረግ ስለቻልክ ነው። ይሄንን ምሳሌ አመጣሁላችሁ። ማቱሳላ 900 ዓመት እንጀራ በልቶ አልሞተም። ባይጻፍልንም ለምን ረጅም ዕድሜ ሰጠው? በልጅ ልጁ ኖህ መርከብ ይሰራ ዘንድ ሄኖክ ስለነገረው እንጨት ያስቀምጣላ፣ ዝፍጥ ያስቀምጣላ፣ ምስማር ያስቀምጣላ። 13 ሜትር ወደ ላይ ሶስት ፎቅ የሆነች 100 ሜትር ቁመት ያላት የዓለምን እንስሳ ሁሉ የምትይዝ ታላቅ መርከብ በኖህ አቅም ብቻ አይሰራም። ዳዊት ለሰለሞን ብረትና ድንጋይ እንዳስቀመጠ መጽሐፍ እንደሚል ማቱሳላም ለልጅ ልጁ ብዙ የመርከብ ግብአት እንዳስቀመጠ ይመስለኛል ባይጻፍም። ማቱሳላ ሲሞት ላሜህን ወለደው። ላሜህ ነብይ ነበር፣ ገበሬ አይደለም፣ እረኛ አይደለም። ነቢይ መሆኑን በምን አወክ ብትሉኝ ገና ልጅ ሲወልድ ኖህን ስም አወጣለት። እግዚአብሔር ከረገማት ምድር ከእጅና ከተግባር ስራችን የምታሳርፈነ ስምህ ኖህ ይባላል። ኖህ ማለት የእረፍት ሰው ማለት ነው። ምድር እንደምትረገም በውሃ እንደምትጠፋ ኖህም የተወለደው መርከብ ሰሪ እንደሆነ ልክ እንደ ዘካርያስ ላሜህ አውቆ ነበር። ስለዚህ ላሜህ ኖህን ገበሬ አድርጎ አላሳደገውም፣ ለጥሪውን ያሳደገው። ምን አድርጎ አሳደገው? መርከብ ሰሪ አድርጎ አሳደገው። Architectural engineering እውቀት፣ መጋዝ እንዴት ነው እንጨት የሚቆረጠው? ምስማር እንዴት ይመታል? ሰዎች እንዴት ነው ደሞዝ የሚከፈለው? ለጥሪው አሳደገው ማለት ነው። እንደምታውቁት ኖህ መርከብ ሰራ። በትንሣኤ ዕለት ሄኖክ፣ ማቱሳላ፣ ላሜህና ኖህ በኢየሱስ ፊት ቆሙ። እግዚአብሔር ማቱሳላን መርከብ ለምን አልሰራህልኝም አይለውም። ያልሰጠውን አይጠይቅም፣ የሰጠውን አይለቅም። እግዚአብሔር ልጅህን ለጥሪው አሳድግሃል በትንቢት መንፈስ። ኖህ መርከብ ሰርተህልኛል። ማቱሳላ ስንት እንጨት አስቀመጥክ? ላሜ በትንቢት መንፈስ ልጆችህን መንገድ አሳይተሃልን? የሚጠይቃቸው በሰጣቸው ነው ማለት ነው። እንዲያውም ከግብፅ የወጡትን እስራኤሎች ሄዳችሁ ማየት ትችላላችሁ። እስራኤሎች ከ1 ሚሊዮን በላይ ነው ከግብፅ የወጡት። ዳመናው ብድግ ሲል ብድግ ይላሉ። በዳመናው ፍጥነትና አቅጣጫ ይሄዳሉ። አንድ ዓመት ይቀመጣል፣ አንድ ቀን ይቀመጣል፣ 10 ቀን ይቀመጣል። ዳመናው እንደፈለገ ነው። እግዚአብሔር በእሳትና በዳመና አምድ ይመራቸው ነበር እና ዳመናው ብድግ ሲል እስራኤል ሁሉ ግር ብሎ አይሄድም። ሄዳችሁ መጽሐፍትን እዩ። በአራቱም ማዕዘናት ሶስት ነገድ ያሰልፋል። ሮቤል፣ ስምዖን፣ ሌዊ፣ ጋድ፣ ንፍታሌም፣ አሴር። ብዙውን ከትንሽ ፈሪውን ከደፋሩ አዋቅሮታል። ዳመናው ብድግ ሲል እንደ ኮሪያ ወታደር ሁሉም በነገድና በቦታው ላይ ይቆማል። ተራራ ላይ ሆናችሁ የእስራኤልን ጉዞ ብታዩት በ remote control የሚነዳ መኪና እንጂ ሰው መሄድ አይመስላችሁም። ማንም ከማንም አይቀድምም፣ ማንም ከማንም አይዘገይም።
ሁሉም በዓላማና በቦታው ይጓዛል። ድንቅ አምላክ አሰራሩን ተመልከቱ። እንዲያውም አንዱን ነገር ከፍዬ ባሳያችሁ፣ ያዕቆብ 13 ልጆች አሉት ዲናን ጨምሮ እና ሮቤል፣ ስምዖን፣ ሌዊ። ሌዊ የሙሴ አባት የአሮን አባት ነው ሌዊ እና በክህነት ዙሪያ ተቀብተዋል። እና ይሄ አሮን ሶስት ልጆች ወልዷል። ቀዓት፣ ሜራርስ እና ጌድሶን የሚባሉ። ለእያንዳንዱ ለአሮን ልጆች specific ስራ ነው የሰጣቸው። ቀዓት ድንኳን መንቀል ይሆናል። ሜራር ሳህኑን ጠረጴዛውን ማንሳት ይሆናል። አይደለም። ሶስተኛው ልጅ ታቦቱን ይሸከማል። የኔ ተራ ነው፣ ይሄን ልቀቅልኝ፣ ወረፋ ስጠኝ የሚባል የለም። ሁሉ በስጦታው በቦታው ላይ ነው የሚሰማራው። ዳመናው ብድግ ሲል ድንኳን የሚተክለው ካስማ የሚነቅለው ሰው ይላካል። አይኑን በመሐረብ ብታስሩት የት ቦታ እንደሚተከል እንዴት እንደሚመታ ያውቃል። ስጦታው ስለሆነ አያችሁ፣ ቀን ከሌት እሱ ላይ ስለሆነ ትኩረቱ በጣም ቀላል ነው። እንዲያውም ስለ ግለሰብ ልነግራችሁ እችላለሁ። ሙሴ በተራራ ላይ ያሳየውን ምሳሌ ትሰራ ዘንድ ተጠንቀቅ። አየህ፣ መጋረጃ ታደርጋለህ። የመልአኩ ዲግሪ ይህን ያክል ዲግሪ ነው። አበባ ትነድፍበታለህ። ስጋጃው ቀይ ይሆናል፣ ቢጫ ይሆናል። ብዙ ዝርዝር ነው የሚነግረው ሙሴ። ሙሴ ግን አይጨነቅም። በእንጨት ስራ፣ በብር ስራ ጥበብና እውቀት የሰጣችሁ ባስልኤልና ኤልያብ ይላቸዋል። ባስልኤልና ኤልያብ በሙሴ ፊት ይቆማሉ። እግዚአብሔር ሌሊት በራእይ ምን አሳየህ? እንደዚህ አበባ ንደፍ አለኝ። ቀይ ነው፣ ቢጫ ነው፣ ጥቁር ነው፣ በእንጨት ነው፣ መልአኩ እንዲህ ነው፣ በዝግባ እንጨት ነው። ጨርሰሃል? አዎ፣ ነገ ጠብቀን ይሉታል። አለቀ። ሙሴ መጋዝ አቀብሉኝ አይልም። ሙሴ እንጨት ቢመታ አያምርበትም። አሉና ባስልኤል በዚህ የተቀቡ ብረቱን ከእንጨት ከናሱ እንዴት አዋቅረው እግዚአብሔር ለሙሴ የነገረውን እንደሚሰሩ ስታነቡ እግዚአብሔር ይባርካችሁ እንዳሳየኝ አድርጋችኋል ይላቸዋል። ሙሴ የሚያምረው ሲማልድ ነው። ሙሴ የሚያምረው ሲጸልይ ነው። ሙሴ የሚያምርበት ሲሰብክ ነው። ባስልኤልና ኤልያብስ በእንጨት ስራ ተቀብተዋል። የሙሉ ጊዜና የግማሽ ጊዜ አገልጋይ የሚባል የለም። ሁላችን የሙሉ ጊዜ ካህናት እንደሆን ልነግራችሁ እፈልጋለሁ። በተሰለፍንበት እግዚአብሔር ያልሰጠውን አይጠይቅም፣ የሰጠውን በእውነት እላችኋለሁ አይለቀንም። ኢየሱስ ሲመጣ መጀመሪያ ኢየሱስን ሳይ ምን ይሆን የሚጠይቀኝ እላለሁ። እኔ የምገምተው አለኝ። ልጆች እንዴት ነበሩ ኢትዮጵያ ስትኖር? ኑሮ ውድ ነበረ አይለኝም። ጤናህ እንዴት ነበር አይለኝም። የመጀመሪያ ጥያቄው መክሊቴን ምን አርገኸዋል? ይኸው ጌታ ሆይ 3 ነበር 6 ሆነ፣ 4 ነበር 8 ሆነ፣ ጎሽ ታማኝ ባሪያ የሚለኝ ነው የሚመስለኝ። በእውነት የክርስቶስ ልብ የሰጠንን ያን አንዱ መክሊት እንዳይመክን እንዳይዳፈን አይደለም ነግደን እናተርፍበት ዘንድ ለእያንዳንዳችን እንደ አቅማችን መክሊት ሰጥቶናል። ያ የተሰጠሽን መክሊት ታውቂዋለሽ ወይ? ድንቅ ነው። አንዳንዶች ያውቁታል፣ አንዳንዶች አያውቁትም። ርብቃም ጸነሰች፣ ሁለት ልጆች በሆዷ ይገፋፉ ነበር። እግዚአብሔርን ልትጠይቀው ሄደች። ሴት ነው ወንድ ነው የምወልደው? ሆዴ ውስጥ የሚገፋፉት ስኳር ነው ደም ግፊት ነው? አይደለም። የእስራኤላዊ እንዲህ አይጠይቅም። በሆዴ ውስጥ ስላሉት ልጆች የዘላለም ፈቃድህ ምንድን ነው? እስራኤላዊ እንዲህ ነው የሚጠይቀው። በመልሱ ታውቁታላችሁ። ርብቃ በሆድሽ ውስጥ ሁለት ሰዎች አሉ አላላትም። ሁለት ህዝቦች አሉ። ሁለት ህዝቦች እናስ ታላቁ ለታናሹ ይገዛል። እናስ ታናሹን ያዕቆብን ወድጃለሁ፣ አመሰግንሃለሁ። እንደፈለገ ይገላበጥ፣ መወለዱ አይቀርም። ርብቃ ስትወልድ ያ ጸጉራም አዳኝ ነው። ይስሐቅ ካደነው ስለሚያበላው ኤሳውን ይወድ ነበር። ርብቃ ግን ያዕቆብን ትወድ ነበር። የርብቃ mission ምንድን ነው? የርብቃ ተልኮ ምንድን ነው? ያዕቆብን ፓትርያርክ አድርጎ ለተልኮ ማብቃት ነው። ይስሐቅ እንጀራ ነዳው፣ ርብቃስ ተልኮ ነዳት። መጨረሻ የደነገጠና ያለቀሰው ይስሐቅ እንጂ ርብቃ አይደለችም። ወገኖች እያንዳንዳችን እንፈጽመው ዘንድ የተሰጠን ተልኮ አለ። ጌታችን ኢየሱስን ዮሐንስ ወንጌል ላይ ምን ይላል? አባቴ ሆይ በምድር ላደርገውና ልፈጽመው የሰጠኝን ስራ ፈጽሜ አከበርኩ። በምድር ላይ የሰጠኝን ስራ ፈጽሜ አከበርኩ። ምንድን ነው ኢየሱስ ከአብ ይፈጽመው ዘንድ የተሰጠው የቤት ስራ? አጋንንት ማውጣት ነው አይደለም፣ እግረ መንገድ ነው። ለአዳም ልጆች ሁሉ በመስቀል ላይ መሞት የተሰጠው ተልኮ ነው። ኢየሱስ ያውቀዋል። እኔ ለአዳም ልጆች ሁሉ እንድሞት አይደለም ተልኮዬ። ስለዚህ እኔ አውቀዋለሁ፣ እናንተ ታውቁታላችሁ ወይ ነው። ኦ በጣም የሚያስገርም ነው ይሄ በእውነት።
ዳዊትም እግዚአብሔር ቤቱን በሰራለት ጊዜ ሲያይ በተጠረበና በተላገ እንጨት ቤት ውስጥ ይኖራል። የእግዚአብሔር ታቦት መጋረጃ ውስጥ ተቀምጧል። ዳዊትም በኤፍራታ ጫካ ውስጥ ተቀመጠ። መዝሙር 137። ድብና አውሬ ባለበት ቤተ መንግስት ቢፈልጉት የለም፣ security guard ኦች ቢፈልጉት የለም። ሽኩልክ ብሎ አምልጧል። በቡድን ሲፈለግ ጫካ ውስጥ ምንጣፍ ላይ ተኝቶ አገኙት። የተቀባ የእግዚአብሔር ሰው ንጉሥ ሆይ ጫካ ውስጥ ምን ትሰራለህ? እኔ በተጠረበ ድንጋይና በተላገ ዝግባ ቤተ መንግስት እየኖርኩ የእግዚአብሔር ታቦት መጋረጃ ይቀመጣል? ለቤቱ ቀንቻለሁ። እናስ ቤት ስራልኝ እስኪለኝ ጾም ጸሎት ይዣለሁ። እግዚአብሔር ካንተ ጋር ነው የወደድከውን አርግ እስኪለው ነብዩ እስኪስት ድረስ ይገርማችኋል። የጽድቅ መንገድ ይመስላል ጳውሎስ ዳዊት የተከተለው። ህዝቡ ሱባኤ ገባ። ስለ ቤት ቀንቶ በጫካ አገኘነው። አረ ቤት ስራልኝ በለው ባክህ። እግዚአብሔር ወደ ናታን መጣ። ሂድና ባሪያዬን አነጋግረው አለው። ዳዊት ምን እንዳለው ትዝ ይላችኋል። ከእረኝነት የወሰድኩህ እግዚአብሔር ለሙሴ የተናገረውን የእስራኤልን አራቱን ድንበር እንድታስከብር እንጂ ቤት እንድትሰራልኝ ነው። ቤት ስራልኝ ብያለሁ። ስትተኛ ያለምከውን ሁሉ የምታደርግ ይመስልሃል? መልካም መስሎ የታየህን ለማድረግ የተፈጠርክ ይመስልሃል? አይደለም፣ ተሳስተሃል። ተነስና ግባ አለው። አንተ ቤት አትሰራልኝም። የተፈጠርከው ለውጊያ ነው፣ ድንበሩን ለማስከበር ነው። ቤት የሚሰራልኝ ልጅህ ሰለሞን ነው። መልካም ነገር ሁሉ መልካም አይደለም ማለት ነው። ከእግዚአብሔር ፕሮግራም አንጻር እንጂ የሚቃኘው ከኛ ምኞት አንጻር አይደለም። ዳዊትም የእግዚአብሔርን ሐሳብ አገለገለ የተባለው ያ የእግዚአብሔር ሐሳብ ምንድን ነው? የእስራኤልን ድንበር እንዲያስከብር እጆቹ በሰልፍ ተምረዋል። ቆረጣና ደፈጣ ውጊያ ይችላል። የመጀመሪያ ጊዜ የእስራኤልን ድንበር ያስከበረ ብቸኛ ሰው ንጉሥ ዳዊት ነው። እስራኤሎች በባንዲራቸው የዳዊት ኮከብ ብለው ቀርጸውለታል። አስገራሚ ሰው። ለምንድን ነው ዳዊት የተወደደው ብትሉ ተልእኮውን 100% ያወቀና የፈጸመ ሰው ስለሆነ ነው። ዳዊት ውጊያ ይችላልና ቤተ መቅደስ መስራት ይችላል? አይችልም። ተመልከቱ፣ የራሱን ቤት የሰራው ዳዊት ነው። ዲዛይን ያወጣው ዳዊት ነው። የሰራው ዳዊት ነው ራሱ። የመኝታ ቤት መስኮቱን ሴቶች ውሃ በሚታጠቡበት ፊት ለፊት ድቅን አደረገው። ዳዊት ተኛ፣ ተነሳ፣ መስኮቱን ሲከፍት ቤርሳቤ ገላዋን ስትታጠብ አያት። ከተራራ ውሃ የሚፈልቅበት ሴቶች በሚታጠቡበት ጋር መኝታ ቤቱን ድቅን አደረገው። እንኳን የእግዚአብሔር ቤት የራሱን ቤት መስራት አይችልም። ዳዊት ተዋጋ በለው አለቀልህ። ሰለሞን ቤት ስራ በለው የመራጃና የብረት ድምፅ አትሰማም። እንዴት እንደሚጠርበው፣ እንዴት እንደሚወቅረው፣ ማንን የት እንደሚያሰልፍ ሰለሞን ያውቀዋል። ጥበብ የተሞላ ስለሆነ አስተዳድር በለው፣ ቤት ስራ በለው ሰለሞን ያምርበታል። ተዋጋ በለው ሰለሞን አይችልም። ኢዮርብዓም ተነሳበት እገለዋለሁ ሲል አመለጠው። ሺሻቅ ተነሳበት እገለዋለሁ ሲል አመለጠው። በሙሉ ነው የሚያመልጡት። አየህ፣ እያንዳንዱ የራሱ ስጦታ እንዳለው ምልክት ሊሆን ይችላል። በመጽሐፍ ቅዱስ ላይ በጣም በሚያስገርማችሁ ሁኔታ ተልኳቸውን ያወቁ፣ ሩጫቸውን የጨረሱ እንደ ከዋክብት የሚያመሩ አሉ። ሁላችን ሁሉን ልናደርግ አንችልም። መጥምቁ ዮሐንስ አንዱ ብጽዕናው ምንድን ነው? ከኃጢአት የመዳን የጽድቅ እውቀት እንደተሰጠ ያውቃል። ተልኮውን ያውቃል። እግዚአብሔር የሚፈልገው እንፈጽመው ዘንድ የተሰጠንን አውቀን ስንፈጽመው ነው። ከዛ ውጪ የጨረቃ ቤት ነው የምትሰራው። እግዚአብሔር የማያውቀው አይሆንም። እኔ ፓስተር ጌቱማውን እንደ ንጉስ ነው የተንከባከቡን። በእውነት ጌታ ይባርካቸው። ቡና በጣም ስለምወድ ዛሬ ራሱ 3 ስኒ እንዲጠጥቻለሁ። እና ከኛ church ጎን አንድ ማኪያቶ ቤት አለ። እሄድና ማኪያቶ አጠጣኝ እለዋለሁ። ግን ያኔ ቀጭንና ጎስቋላ ስለነበርኩ ግን ቄስ በሆንም ስለማያቀኝ ያንገላታኛል። ቶሎ አያመጣልኝም። ከኔ በኋላ የመጡት ይጠጣሉ። አንድ አመት ሙሉ አሰቃየኝ። ግን ማኪያቶ ስለምወድ ታገስኩ። ከአንድ አመት ማሰቃየት በኋላ ቡና ልለው ስል የኛ church አገልጋይ ከጎኔ መጥቶ ቄስ ደህና ነው ሆይ አለኝ። አገልጋዩ ሰማ ማለት ነው። አንተ ቄስ ነህ አለኝ። አዎ ብቀጥንም ቄስ ነኝ አልኩት። ኧረ አትዋሽ ቄስ ነህ አለኝ። በእውነት ቄስ ነኝ አልኩት። ደነገጠ። እና ያው ኦርቶዶክስ አማኝ ነው። የቄስን ክብር ስለሚያውቅ በዛ context ነው ያስተናገደኝ። ለመጀመሪያ ጊዜ እጁን ወደ ኋላ አድርጎ ቄስ ምን ልታዘዝ አለኝ።
ያው ታውቃለህ እኔ ማኪያቶ እንደምወድ ማኪያቶ አምጣልኝ አልኩት። የሚገርማችሁ ቄስ መሆኔን አውቆ አክብሮኝ ቶሎ ያመጣልኛል ስል የበለጠ ዘገየ። ከኔ በኋላ ያሉት ሲጠጡ ያለው ተናደር አበዛው አሁንስ አልኩት። ለምንድን ነው የዘገየኸው ከኔ በኋላ ያሉትን ስታጠጣ ስለው፣ አይደለም አልገባህም ቄስ፣ እስካሁን ስላንከራተትኩህ አሁን ልክስህ ነው አለኝ። ምን አርገ? ከዚህ በኋላ ከረባት ማኪያቶ ነው ምሰራልህ አለኝ። ከረባት ማኪያቶ ምንድን ነው? አየህ፣ በወተት ቅርጽ ሽክ ያለች በቅመም ያበደች በከረባት የተሰራች ማኪያቶ አመጣልኝ። የሚገርማችሁ ቅመም አልወድም እኔ፣ እሱ እንዳሰለው ከረባትም አልወድም። Normal አርግልኝ አልኩት። ለአንተ ብዬ ስለፋለኝ፣ ለአንተ ስሜት እንጂ ለእኔ ፈቃድ እኮ አይደለም የለፋኸው። መች ጠየከኝ? ምን አይነት ቡና ነው የምትወደው አላልከኝም እኮ። የገመትከውን ቀመምክልኝ። አልፈልግም አልኩት። እግዚአብሔርን surprise ማድረግ አትችሉም። እሱ የፈለገውን ታረጋለህ እንጂ ከረባት ማኪያቶ ሰርተህ ፓ አታሰኘው። እንደዛ እኮ ነው አገልግሎት። ይኸው ከዘላለም በፊት ያሰበውን በአንተ እየገጣጠመ ለክርስቶስ ማደሪያ ዓለምን ለመጠቅለል ነው የእግዚአብሔር እቅድ። ሰማይና ምድር ሳይፈጠር እኮ master plan ኡ አልቋል። እንደ puzzle game ትገባለህ እንጂ አዲስ እግዚአብሔርን surprise የሚያደርግ አገልግሎት አታመጣም። የእግዚአብሔርን ፈቃድ አውቀህ ሩጫውን ትፈጽማለህ። በአንተ ላይ ሌላ ይገነባል፣ በአንተ ላይ ሌላ ይገነባል። እኔ የምኖረው ቀበሌ ቤት ውስጥ ነው እና ቤቱ የተወረሰባት ሴት አብረን ነው የምንኖረው። ድክም ያለች ነች፣ ቆርቆሮ ቤት ነች አይነት በሯ መኪናም አታስገባም። እና ከኛ በፊት ፊት አውራሪ ቤቶች የሚባሉ የብረት መዝጊያ ያላቸው አራት አምስት ቤቶች አሉ። አምስት መኪና ማቆም የሚችሉ የብረት መዝጊያ ያላቸው። የኛ እንዳልኳችሁ ድክም ያለች ነች። እና አንድ ቀን አብራኝ ያለችው ቤቱ የተወረሰባት ሴት ከንቲባው ጽሕፈት ቤት ሄዳ የሚያስገርም ዜና መጣችልኝ። ቄስ ዛሬ ሄጄ ያለች፣ የት? ከንቲባው ጋር ሄጄ ነበር። እናስ እስኪ እኛ ቤት አካባቢ ያለውን የ master plan አሳየኝ ስለው፣ ኦ የት ነው ቤትሽ? ቀበና። ችግር የለም ኮምፒውተር ላይ ታታታታ ጣ ቀበና ሲለው ዝርግፍ አደረገላት። አየሽ ያንቺ ቤት ይቺ ነች አላት። ከዚህ በኋላ መንገድ አለ፣ ስምንት መኪና የሚያስኬድ ከመገናኛ ቀበና የሚያስኬድ። አረ ተሳስተሃል፣ ፊት አውራሪ አሉ፣ ደጃዝማች አሉ፣ ከፊት ያሉ እኮ አሉ። አንተ እኮ የኔን ቤት መንገድ ዳር አረከው። ጨረቃ ቤት ባያቸው የአንቺ ቤት በ master plan ኡ መሰረት መንገድ ዳር ነው፣ የጊዜ ጉዳይ እንጂ ይፈርሳሉ አላት። ይህን ሚስጥር ነገረችኝ ማለት ነው። እንዴ አስፋልት የሚያነጥፉት፣ ብረት የሚቀይሩት፣ ቀለም የሚቀቡት ጨረቃ ቤት ላይ ነው ወይ? እውቀት ማጣት። ከ church ወደ ቤት ስገባ በሯን ብድግ አድርጌ ስከፍት አይዞሽ የኔ ቆርቆሮ ቤት master plan ኡ ላይ ነሽ፣ ፎቅ ትሆኛለሽ እንጂ አትፈርሽም እያልኩ እየዘመርኩ ወጣ ስል ቻይና ችካል ይተክላል። ምን ሆነ ነው በሬ ጋ ችካል የምተክለው አልኩት። ረስቼዋለሁ። አይ የጨረቃ እንትን የተባበሩት መንግስታት ጨረታ ወጣ፣ እኛ አሸነፍን፣ ከመገናኛ 4 ኪሎ ድረስ ይህን ያህል ሜትር መንገድ አስፋልት ልንሰራ ነው። እናስ አንተ በርጋ ያልቃል አለኝ። ሃሌሉያ። ከዛ ቀይ X አረጋቸው። በአንድ ወር ውስጥ የማኩረፊያ ትንሽ ብርና ቤት መሬት ሰጥተው በግሬደር የኔ ቆርቆሮ ቤት መንገድ ዳር ከች በ master plan ኡ መሰረት ስላለች ነው። አያች መንግስት እንኳ ከ master plan ውጪ ለሆኑት ጨካኝ ነው። እንኳን የሰማይ አምላክ እግዚአብሔር በክርስቶስ ካሰበው ውጭ ያለው ቤት ሁሉ ይፈርሳል። አየ እግዚአብሔር የሚፈልገው ከዘላለም ያሰበውን እንዳደርገው የተሰጠኝን ተልእኮ እንጂ ምኞቴን አይደለም። አየ ሁሉን መሆን አልችልም። የተፈጠርኩት ለአንድ ነው። መልካሙን ስራ ለመስራት በክርስቶስ ተፈጥሬ ያለው ያ መልካም ስራ ምንድን ነው? ለእያንዳንዱ እንደ አቅሙ በሰጠው ጸጋ መሰረት አየ ተልእኮውን ይፈጽማል። ዮሐንስ አንተ ወደ ሰበከው ወደ ኢየሱስ ሰዎች ሁሉ እየሄዱ ነው። ሰዎች ሁሉ ወደ ኢየሱስ እየሄዱ ነው። አዎ ደስታዬ ተፈጸመ። መጽሐፍ ልጻፍ አይል፣ ሮም አገር ልሂድ አይል፣ አጋንንት ላውጣ አይል፣ የተሰጠውን እንደፈጸመ ሲያውቅ ደስታዬ ተፈጸመ።
አየህ፣ ብድራት የሚበዛው ብዙ ስላገለገልክ ሳይሆን የተሰጠህን ስትፈጽም ነው። እሺ፣ ማራቶን የሚሮጥ ነው 100 ሜትር የሚሮጥ ነው ብዙ የሚሸለመው? እነ ቦልት የሚባሉ የአጭር ሯጮች እኮ አሉ። ረጅም ስለ ሮጥክ አይደለም፣ የምታሸንፈውን ሩጫ ስለ ሮጥክ ነው። በ100 ሜትር ይሁን፣ ባሎሎ ይሁን፣ በዋና ይሁን፣ በማራቶን ይሁን ማሸነፍህ እንጂ ሩቅ ስለ ሮጥክ አይደለም። ብዙ ስላገለገልኩ፣ ረጅም እድሜ ስላገለገልኩ አይደለም። የተሰጠኝን አውቄ መፈጸሜ ነው ዋናው። እስጢፋኖስ አንዴ ሰብኮ ነው የተወገረው። ከጳውሎስ ያንሳል መክሊቱ ማለት ግን አይደለም። ሰው የተሰጠውን ከፈጸመ መላእክት ነው የሚያጨበጭቡት። ስኬታማ አገልጋይ ማን ነው? ተልኮውን ሊፈጽመው የተሰጠውን ተልኮውን የሚያቅ ነው። ሁለተኛስ? ሁለተኛ ቦታውን የሚያውቅ ነው። በጣም ጥሩ። ዮሐንስም የንስሐ ስብከት እየሰበከ ወደ ዮርዳኖስ ወጣ። ወደ ቤተልሔም ሄደ አይላችሁም፣ ወደ ሮም ሄደ አይላችሁም። ዮሐንስ ለማጥመቅ ስለተላከ ዮርዳኖስም ባህር ስላለ የሄደው እግዚአብሔር በወሰነለት ቦታ ነው። ኢየሱስም ወደ ኢየሩሳሌም ለመሄድ ፊቱን አቀና። ባለፈው ነግሬያችኋለሁ፣ ትላንት ጠዋት። ስለ ዮሐንስ ተልእኮውን ብቻ ሳይሆን ቦታውን ያውቃል። የት ቦታ እስከ ምን መቆየት እንዳለበት ያውቃል። ሎጥ ሰዶም ጎሞራ ልጠፋ ነው እናስ ዘገየ። መልአክም እጁን ይዞ አወጣው። ወዴት ልሂድ አለው። ወደዛ ተራራ ሂድ አለው። መልአክ ተራራውን አመለከተው። ተራራው ላይ ማን አለ? ፓትርያርክ አብርሃም አጎቱ ስንቅና ትጥቅ ይዞ ቆሟል። ሎጥ ግን አያውቅም። መልአኩን አገዘው። ተሳስተሃል አለው። እኔ ተሳስቻለሁ? አዎ። ለምን? አልችልም ተራራ ላይ መውጣት ከአቅም በላይ ነው። አንተ ያላየኸው እኔ የምነግርህ ሐሳብ አለኝ አለው። ቀጥል አለው። ዞዓር ቅርብ አይደለችምን? ትንሽ አይደለችምን? ዞዓር ነው መሄድ ያለብኝ አለው። አንተ ነህ ቦታ የምትመርጠው፣ እኔ ነኝ። ለራሱ ሐሳብ አሳልፎ የሰጠው ይመስለኛል። ዞዓር የሰዶምና የጎሞራ ቀበሌ እኮ ነች፣ ልትወድም የሚገባት። ስለ ሎጥ ሲል እግዚአብሔር ዞዓርን ተዋት። ለምን? ያለ ቦታው ሎጥ ሁለት ልጆቹን ይዞ ተሰነቀረ። ሄዳችሁ እዩ። ሰዶም ጎሞራ ከሚደረገው ዞዓር ውስጥ የሚደረገው ይበልጣል። እዛ ወንድና ወንድ ሴትና ሴት ነው። ዞዓር ውስጥ ግን አባትና ልጅ። ምን አይነት ወይን ጠጅ እንደጠመቀችው አንዴ ስታቀምሰው ተዘረረ። ታላቋ ልጅ ከሱ ወለደች ከአባቷ ሞዓብ፣ ታናሽየዋም ተኛች አሞን። ቦታውን የማያውቅ ሎጥ ጠባሳ ለትውልድ አስተላለፈ ማለት ነው። አገልጋይ ተልእኮውን ብቻ አይደለም ስፍራውንም ያውቃል። ኦ መጥምቁ ዮሐንስ ስፍራውን ያውቃል። ከጊዜ አንጻር ሶስተኛው ልንገራችሁ። ሶስተኛው ቅድም ብዙ ስለተናገርኩ በዚህ ላይ ሶስተኛው ዮሐንስ ልኩን ያውቃል። ይሄ ለብዙ አገልጋዮች የማይሆን የማይዋጥ ይመስለኛል። ቄስ ገለታም ጥቂት ጠቅሶታል። አንተ ማን ነህ? ኢየሱስ ነህን? አይደለሁም። የምኩራብ አለቃ ነህ? አይደለሁም። በእሳት ታጠምቃለህ? አላጠምቅም። አንተ ማን ነህ? በውሃ አጠምቃለሁ። እኔ ድምፅ ነኝ። አየህ፣ ደረጃውን ያውቃል ማለት ነው። ከደረጃ በላይ ነብዩ ኤርሚያስ መሲህ ነኝ አላለም። መፈንዳት የለበትም ዮሐንስ። ከደረጃ በታችም የምኩራብ ነብይ ነኝ አላለም። እሱ የአገር ውስጥ ወንጌላዊ ነው፣ አለቀ። Even ዓለም አቀፍ ላይሆን ይችላል። ዮሐንስ ልኩን ያውቃል፣ ደረጃውን ያውቃል። ይገርማችኋል። ከልክ በላይ እንድንኖር እኮ ፈቃዱ አይደለም። እኔ እንደናገኘው ዓለም አቀፍ ዘማሪ አገልጋይ ነኝ ብዬ መፈንዳት የለብኝም። በእውነት እግዚአብሔር ከኔ አይጠብቅም። ልክ አለኝ ማለት ነው። ከደረጃ በታችም አደጋ ነው፣ ከደረጃ በላይም በትዕቢት ማሰብ አደጋ አለው። ዮሐንስ ልኩን ያውቃል። አሁን ከቄስ ጋር በዚህ በ highway expressway ነው የመጣ ነው። ስንመጣ መንገዱ ላይ ደረጃህን ይመድብልሃል። ከ120 በላይ ከበረርክ እዚህ ጋር፣ አቅም የለኝም ካልክ 80 እዚህ ጋር፣ በጣም ደክሜያለሁ አሸዋ ጭኛለሁ ካልክ እዛ ጋር ደረጃ አለው። አየህ፣ 120 ላይ አሸዋ ጭነህ ብትሄድ በጣም ለብዙዎች እንቅፋት ነው የምትሆነው። መኪናውም ይግላል፣ ብዙዎችንም ታሰናክላለህ። ልክህን ማወቅ አለብህ። በ60 የሚበረው ላይ 120 ሊሄድ ብትልም በፍጹም አይሆንም። ለእያንዳንዳችን እንደ እምነታችን መጠን በአቅም እንድንኖር እንጂ ከአቅም በላይ በትዕቢት እንድናስብ የእግዚአብሔር ፈቃድ አይደለም። እንጎዳለን፣ ሌሎችንም እንጎዳለን። ልነግራችሁ እፈልጋለሁ። ዮሐንስ ልኩን ያውቃል። አንተ ማን ነህ አሉት። እኔ ድምፅ ነኝ። እኔ በእሳት አላጠምቅም፣ እንዲያውም የተላኩት በውሃ ለማጥመቅ ነው። Finish።
በእሳት የሚያጠምቅ ሌላ አለ። እኔ ሮም ለመሄድ አይደለም የተጠራሁት። ሮም የሚሰብክ የግሪክ እውቀት ያለው ስለ አሕዛብ ግሪክ አእምሯቸው መማረክ የሚችል ሌላ አለ። አንተ ማነህ? በአገር ውስጥ ከኃጢአት የመዳን የጽድቅ እውቀት ሰባኪ ነኝ። አለቀ። International ዓለም አቀፍ ብዬ ስም ብደረድር እግዚአብሔር አይደነቅም። አለ፣ ለዛ የተሰጡ አሉ። ኦ አእምሮን የሚማርኩ አሉ፣ ልነግራቸው አልችልም። ጳውሎስ ለዚህ በሉት ያምርበታል። ጣዖት መሃል አቁሙት፣ ሮም ውሰዱት፣ ወታደር ጋር አምጡት፣ ገበሬ ጋር አምጡት። ለዛ ነው የሰራው። ሮማዊ ዜግነት የግሪክ እውቀት አይደለም፣ አእምሮን ለመማረክ ለዚሁ ነው ዲዛይን የተደረገው። ዮሐንስ አይችልም። ግሪክ ሄዶ እናንተ የፉኝት ልጆች ቢል ሰንሰል አስረው ወህኒ ቤት ነው የሚከቱት። አይሆንም። እሱም አይሞክረውም፣ ከተሰጠው በላይም አያደርገውም። ጳውሎስ ግን ይሄ ለማይታወቅ አምላክ ያላችሁት እያለ እንዴት አይምሮ እንደሚማርክ እግዚአብሔር ለዛ ነው ዲዛይን ያደረገው። አለቀ። ዮሐንስ ልኩን ያውቃል፣ ቦታውን ያውቃል። ዮሐንስ ተልእኮውን ያውቃል። የመጨረሻ ዮሐንስ ጊዜውን ያውቃል። ጠዋት እንደተማር ዮሐንስም በምድረ በዳ ሳለ የእግዚአብሔር ድምፅ መጣለት። ዮሐንስ ወደ ዮርዳኖስ ስብከት መስበክ ጀምር አለው። አየ፣ በሞራል አልወጣም፣ በጀብዱነት አልወጣም። በምድረ በዳ አንበጣ እየበላ ሌጦ ለብሶ ቁጭ ምን ይጠብቃል? ከሰማይ ድምፅ ይጠብቃል። ዮሐንስ ሰዓቱ ደርሷል፣ ቀጥል አለው። ትንሽ ቢዘገይ ከኢየሱስ ጋር ይጋጭና ፉክክር ይሆናል። ቢቀድም ቢዘገይም በጣም አደጋ አለው። መንገዱን ሳይጠርግ የክርስቶስን አገልግሎት ያስተጓጉል ነበር። Right time ላይ ወጣ። ዮሐንስ ሄሮድስ አንገቱን ሲቀላው መስዋዕት ሆነ እንጂ አልተቀጨም። በትክክለኛው ሰዓት ሩጫውን ጨርሷል። ከዛ በኋላ የጌታ የኢየሱስ ስራ ነው፣ አለቀ። ጊዜን ማወቁ በጣም እገረማለሁ በእውነት። እግዚአብሔር ለዮሐንስ በምድረ በዳ ቃል መጣለት ይላል። በምድረ በዳ ጀምር አለው። ፊሽካ ነፋለት፣ አለቀ። ኖህ 120 ዓመት አይደለም 1 ዓመት ከ2 ወር መርከብ ውስጥ ተቀምጧል። አዛብ አለ፣ በጠጥ አለ፣ ሽንት አለ። ተፈጥሮ እኮ እንትናቸውን አልገታውም ጌታ። አንድ ዓመት ሙሉ በእንጨት በተሰራ ቤት ከዛ ሁሉ እንስሳ ጋር መኖር በጣም ከባድ ነው። አራራት ተራራ ላይ አረፈች መርከቧ። ውሃ ፈጽሞ ጠፋ። መስኮት ሲከፍት ቁራ በዛው ቀረ። እርግብ ወይራ ይዛ መጣች። መሬት ደርቆ ነበር። ስለላው ሁሉ effective ነው። ነገር ግን ኖህ በሩን አልከፈተም። ግባ ያለው ውጣ እስኪለው ድረስ ጭጭ። እሱ ደረቀ ብሎ በሩን ቢከፍት ስንት ረግረግ አለ፣ ስንት እንስሶችን ባሰጠመ ነበር። አየህ፣ በመረጃ ሳይሆን በመንፈስ የሚመራው ኖህ ግባ ያለው አምላክ ኖህ እንስሳውንና አንተን አውጣ አለው። ልክ ድምፅ ቀኑ ሲቀርብ ቀኑ ሲፈጸም ኖህ በሩን ከፈተው። መስዋዕቱን እግዚአብሔር ተቀበለው። ቀስተ ዳመናም ታየ። እግዚአብሔርም ምድር ላያጠፋ ማለለት። ብዙ ብጽዕና ኖህ ለምን አገኘ? በሰዓቱ መስዋዕት ስላቀረበ ነው። መጥምቁ ዮሐንስ ጊዜውን ያውቃል፣ ልኩን ያውቃል፣ ተልእኮውን ያውቃል፣ ቦታውን ያውቃል። በእነዚህ ሁሉ የአገልጋይ መስፈርት ስታዩት A+ ነው ያመጣው። በሁሉም ኢየሱስ ማህተም አደረገለት። ከአገልጋዮች ሁሉ የሚበልጥ አገልጋይ። አለቀ። በዚህ ጉባኤ እግዚአብሔር መልእክት አለው። በእውነት ቦታን ማወቅ ትለናለ፣ ስፍራን ማወቅ ትለናለ፣ ተልእኮን ማወቅ ትለናለ። በምን አውቃለሁ ነው የእግዚአብሔርን ፈቃድ፣ በህይወት ያለውን የእግዚአብሔርን ፈቃድ በምን አውቃለሁ? ስታደርግ የሚቀልህ የማያቋርጥ ሸክም ካለብህ፣ ሰዎች ከመሰከሩልህ፣ ፍሬ ካፈራ እነሱ green light ኦች ናቸው። ቢሆንም አራት የእግዚአብሔርን ፈቃድ ማወቂያ በፍጥነት ልንገራችሁ። በእውነት ለእኔ እንደ ቱምቢ ሆነውኛል። የእግዚአብሔርን ፈቃድ በምን እናውቃለን? ከማርያም ነው የቀዳሁት። እኔ አራት አረንጓዴ ብርጭቆዎች ብየዋለሁ። እናንተ የፈለጋችሁትን ስም መስጠት ትችላላችሁ። ማርያም ጸጋ የሞላብሽ የተባረክሽ ደስ ይበልሽ፣ የልዑል መንፈስ ይጸልልብሻል፣ ከአንቺ የሚወለደውም የልዑል እግዚአብሔር ልጅ ይባላል። እግዚአብሔርም የአባቱ የዳዊትን ዙፋን ይሰጠዋል፣ ለመንግስቱም ፍጻሜ የለውም። ይሄ እንዴት ሊሆን ይችላል? በምን አውቃለሁ? ለእግዚአብሔር የሚሳነው የለም። ዘመድሽ ኤልሳቤጥ መካን ለተባለችው ዛሬ ነፍሰ ጡር ከሆነች ስድስተኛ ወሩ ነው፣ ለእግዚአብሔር የሚሳነው የለምና። ኦ እነሆ ባሪያ እንደ ቃል ይሁንልኝ። መልአኩም ከሷ ተለየ።
ማርያምም ወደ ተራራማው አገር ፈጥና ወጣች። ኤልሳቤጥን ስትሳለማት መንፈስ ቅዱስ በኤልሳቤጥ ላይ መጣ። የጌታዬ እናት ወደ እኔ ትመጪ ዘንድ አይሆንልኝም፣ የተነገረውን ቃል አምነሻልና ብጽዕት ነሽ፣ ጽንሱም በማኅፀኔ ውስጥ ዘለለ አለቻት። ማርያምም መዘመር ጀመረች ይላል። ከማርያም የተገለጠላትን ምስጢር እዩ። መልእክተኛው ገብርኤልና መልእክቱ የብርሃን መልአክ የሚመስል አጋንንት ቢሆን መለያው ምንድን ነው? የብርሃን መልአክ መስለው ሰይጣን ሊገለጥ ይችላል። እኔ አልነግራችሁም እንጂ አንዴ ወይ ሁለቴ ተገልጠውልኛል። በአካል የብርሃን መልአክ መስለው። ብዙ በእግዚአብሔር ቃል የተከሸነ ትንቢታዊ የሚመስል አስገራሚ በምልክት የታጀበ ሐሰተኛው ክርስቶስ አገልጋዮች አሉ። በምን ማወቅ ይቻላል? የተለየ ነቢይ እጅ ጫንብኝን? በእርግጥ የእግዚአብሔርን ፈቃድ ለማወቅ እኔ እችላለሁን? በጣም ይቻላል። አራቱ መሰረታዊ ነገሮቹ የእግዚአብሔርን ፈቃድ ለማወቅ መንፈስ ቅዱስ ለመንፈስህ በሚመሰክረው ታውቃለህ። ማርያምን የሚላት እኔ እኮ ሳናግርሽ፣ አሁን ሳናግርሽ መንፈስ ቅዱስ ለመንፈስሽ ደስታ፣ ጸጋ፣ አብሮነት እየመሰከረ ነው። አየሽ፣ የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው። ለመንፈስሽ መንፈስ ቅዱስ ደስታ፣ ጸጋ፣ አብሮነት፣ አየሽ፣ በረከት እየሰጠሽ ነው። ማርያምም አሜን ብላ አልዘመረችም። ለምን? መንፈስ ቅዱስ የመሰከረ መስሏችሁ የገዛ መንፈሳችን ሊያታልለን ይችላል። መንፈስ ቅዱስ መስክሮልኛልና አሜን ማለት አትችሉም። አራቱም አንድ ላይ እስኪሆኑ ማርያም መንፈስ ቅዱስ መሰከረላት። ገብርኤል ግን ሁለተኛ ምስክር ሰጣት። ማርያም ታውቂያለሽ የብሉይ ኪዳንን ትንቢት ዘካርያስ በዘፍጥረት ላይ ዳንኤል ላይ እንደተነገረ የአባቱ የዳዊትን ዙፋን ይሰጠዋል። ለምን? ብሉይ ኪዳን ስለ ኢየሱስ ተናግረዋል። ለመንግስቱ ፍጻሜ የለውም። ከየት አመጣኸው? በብሉይ ኪዳን ተጽፏል። ሶስት የእግዚአብሔር ቃል መልአኩ ጠቀሰላት። ማርያም የእግዚአብሔርን ቃል ስለምታውቅ በእግዚአብሔር ቃል ፈተሸችው። አረንጓዴ በራ። ከዚህ በፊት ሞዴል የላትም። ድንግል ሆና የወለደች በብሉይ ኪዳን የለም። መካን ሆኖ የወለደ አለ በእርግጥ፣ እና ምሳሌ ስለሌላት ስታጣራው ተመልከቱ። መንፈስ ቅዱስ መስክሮልኛል፣ አረንጓዴ በርቷል፣ ቅዱስ ቃሉ አረጋግጦልኛል። አልዘመረችም። ሶስተኛው ይቀራል። ሶስተኛው ማን ነው? ቅዱሳን ሰዎች መመስከር አለባቸው። ማርያም ወደ ኤልሳቤጥ የሄደችው ልታርሳት ሳይሆን ልታስፈትሽ ነው። እና ገና ሄዳ ዝርዝር ሳትነግራት ጻድቅና ቅዱስ ያለ ነቀፋ የሆኑ በእድሜም የገፉ ዘካርያስና ኤልሳቤጥ መንፈስ ቅዱስ ያደረባቸው፣ አያችሁ፣ አገልጋይ ማለት እንደዛ ነው። በእድሜ ከኛ የሚበልጡ ፈሪሃ እግዚአብሔር ያለባቸው ቅዱስ ቃሉን የሚያውቁ ያለ ነቀፋ የሚኖሩ ሰዎች ካላስፈተሽን አደጋ ውስጥ ነው የምንገባው። ኤልሳቤጥን በመንፈስ ቅዱስ ሞልቶባት የተነገረልሽ ቃል ትክክል ነው፣ ከእግዚአብሔር ነው፣ የጌታ እናት ነሽ አለቻት። እግዚአብሔር ለእኔ ያልተናገረውን በነቢይ ቢናገር አሜንም እምቢም አልልም። እኔም ልጁ ነኝ። ለእኔ የተነገረውን በነቢይ ያጸናልኛል። ለእኔ ሳይነግረኝ በነቢይ ከተናገረ እኔ ደንዝዣለሁ፣ ጸሎትም ቅዱስ ቃሉን ተለይቻለሁ ማለት ነው። ማርያም ድሃ ብትሆንም ጠቢብ ነች። በ500 የጨለማ ዓመታት ተመልከቱ፣ ብሉይ ኪዳንን ዘግታ አዲስ ኪዳን ለመክፈት ብርሃን የመጀመሪያ የበራው ለማርያም ነው። አስደናቂ ሴት ነች በእውነት። መንፈስ ቅዱስ መሰከረልኝ፣ ቅዱስ ቃሉ መሰከረልኝ፣ ኤልሳቤጥ መሰከረችልኝ። ሶስት ሆነ። አራተኛው ነው ተፈጥሮ ይመሰክራል። ሆዴ ውስጥ ልጄ ዘለለ፣ ደም ግፊት ነው አላለችም። ስተረጉምላት ድምፅሽን ሰምቶ በደስታ ዘለለ አለቻት። ዮሐንስም እየመሰከረ ነው አለቻት። ተፈጥሮ ራሱ ለእግዚአብሔር ቃል ይገዛል። አራቱ አንድ ላይ አረንጓዴ ሲያበሩ ማርያምም ዘመረች፣ እርግጠኛ ሆነች ማለት ነው። ሙሴ እስራኤልን ይዘህ ወደ ግብፅ ሂድ፣ እግዚአብሔር ካለው ኤርትራ ባህር መንገድ ይለቃል፣ ዮርዳኖስ መንገድ ይለቃል፣ ኢያሪኮ መንገድ ይለቃል። ተፈጥሮ የእግዚአብሔር ፈቃድ ተቃዋሚ አይደለም። ይገርማችኋል። ወደ አሜሪካ ትሄዳለህ ብሎኝ አሜሪካ ኤምባሲ ማህተም ካላረገልኝ በባሌ መጥፋት የለብኝም። እግዚአብሔር ተናግሮ ከሆነ ኤምባሲው መታዘዝ አለበት። ያለዛስ ጊዜው ወይ ገና ነው። ከተፈጥሮ ጋር እግዚአብሔር አይጋጭም። ማርያም ዘመረች። ትሑቱን ከፍ አድርጓል፣ ትዕቢተኞችን አዋርዷል፣ በእኔ ብርቱ ስራ ሰርቷል። ሃሌሉያ ሃሌሉያ አረጋግጫለሁ አለች። አሜን አለች። አረንጓዴ መብራት አራቱ በራላት። አሁን ያልተነገረ ትንቢት መጣ ማለት ነው። አውግስጦስ ቄሳር ሁሉም በየትውልዱ እንዲጻፍ አዋጅ አወጣ። በ9 ወር ነፍሰ ጡር ማርያም 125 ኪሎ ሜትር እንድትሄድ ንጉሱ አዋጅ አወጣ።
5 ኪሎ ሜትር ነገስታትን በመስኖ ውሃ የሚመራ እግዚአብሔር እሱ ከሆነ በማዕፀንሽ ያለው በ9 ወር 125 ኪሎ ሜትር እንዲወጣ አዋጅ ለምን ይወጣል? ዮሴፍ ግራ ሊገባው ይችላል። ማርያም ግራ አይገባትም። አረጋግጣለች ከእግዚአብሔር እንደሆነ። በኤፍራታ ስትሄድ ቤት አልቤርጎ ሙሉ ነው፣ ሆስፒታል ሙሉ ነው፣ nursing home ሙሉ ነው። ማርያም የምትወለድበት ጠፋ። ሰማይ ምድር የፈጠረ አምላክ ነው በሆድሽ ውስጥ ያለው። እሱ ከሆነ መወለጃ እንዴት ያጣል? አንድ እንኳ። No ዮሴፍ፣ አንተ ግራ ሊገባ ይችላል። እኔ ግን አረጋግጫለሁ የእግዚአብሔር ፈቃድ ነው። ግርግም ውስጥ ደገፍ አድርገው ውሰደኝ፣ አለቀ። በጨርቅ ጠቀለለችው። እንደምታውቁ ሰባ ሰገል መጡ፣ ዕጣን፣ ከርቤ፣ ወርቅ፣ እረኞች ሰገዱ፣ day star ኮከብ አበራች፣ ቤተ መቅደስ መሰለች። ምናልባት ዮሴፍ ሞቅ ይለዋል። ማርያም አይሞቃትም አይበርዳትም። ለምን? ቀድሞውኑ አረጋግጣለች። ዮሴፍ ሕፃኗን ይዘህ ሊገሉት ነውና ወደ ግብፅ ሽሽ። ትላንት ወልዳ ብዙ ደም ፈሷት አጥሚት ምናምን፣ የምን አጥሚት ነው? ይዘሃት ሂድ። ዮሴፍ ግራ ሊገባው ይችላል። ማርያም ግራ አይገባትም። የዘላለም ንጉሥ እንደወለደች የእግዚአብሔር ፈቃድ እንደሆነ 100% አረጋግጣለች። በተነገረው ስለ ጸናች ባልተነገረው አልተናወጠችም። ይገርማችኋል። ይኸው ልጅሽ አበደ። No አላበደም። ይሄ የዘላለም ንጉሥ ነው ስትዩ በምስማር እጅና እግሩን ቀረቀሩት። አይ ቆማ ነበር ታውቃለች። ማህተም አረጉበት እኮ ምን ታመጪ? ይኸው ሞተ ተገነዘልሽ። No የተነገረኝ እንዲፈጸም አምናለሁ። አየ የተነገረላት እንደሚፈጸም አምናለችና ብጽዕት ነች ተባለች። የእግዚአብሔር ፈቃድን ያወቀ ሰው እንደማይናወጡ እንደ እስራኤል ተራሮች ጽኑ ነው። ይገርማችኋል። የእግዚአብሔርን ፈቃድ በእነዚህ አራቱ ታውቃላችሁ። ምንድን ነው ስለ አገልግሎት ለመጠቅለል ፈልጌ ነው። እና መጀመሪያ ገና ስናገር ትዝ ይላችኋል። ሰነፉ ካህን፣ ኦ ሰነፉ ካህን፣ ተልኮና ስሙን የማያውቅ ካህን፣ አንድን ነገድ ያስጨረሰ ካህን፣ ጊዜ አያቅ፣ ስፍራ አያቅ፣ ለምን እንደሚኖር አያቅ። ኦ አእምሯ ታላቅ የሆነ ሴት ጊዜ ታውቃለች፣ ከሰው ጋር እንዴት መኖር እንዳለባት ታውቃለች፣ ጸጋ አታባክንም፣ አእምሯ ታላቅ የተባለች ትዝ ይላችኋል። ኢየሱስ ሞዴላችንም አየን። ቦታውን ያውቃል፣ ጊዜውን ያውቃል። ኢየሱስ ከሰዎች ይጠበቃል፣ ባልንጀሮችን ይመርጣል። አሁን ደግሞ እንዳጠና ነው ሞዴል የሆነ ዮሐንስ፣ ተልእኮውን የሚያውቅ፣ ቦታውን ጊዜውን የሚያውቅ ዮሐንስ፣ ልኩን የሚያውቅ ዮሐንስ፣ በዚህ ሁሉ ማሰሪያ ተደርጎ የእግዚአብሔርን ፈቃድ እንዴት ማርያም ታውቃለች? በመንፈስ ቅዱስ ምስክርነት፣ በቃል ምስክርነት፣ በቅዱሳን ምስክርነት አይደለም፣ በተፈጥሮ ምስክርነት እንዲህ እያደረጉ ሐዋርያት፣ ነቢያት የእግዚአብሔርን ፈቃድ ፈጸሙ። ዛሬ ተረኛው አገልጋይ ማን ነው? የሐዋሳ አገልጋዮች እናንተ ናችሁ። እግዚአብሔር በሚሰራበት ጊዜ ለበጎ ስራ የተዘጋጀ አገልጋይ፣ በታቦት ውስጥ ጭስ እንደሌለው መብራት፣ ንጹህ መብራት የሚያበራ እንደነ ሳሙኤል፣ ቃላቸው መሬት የማይወድቅ ስፍራን የማይስቱ እንደ ነፍሴ የሚባሉ አገልጋዮች በብሉይ ኪዳን እንደ ከዋክብት የሚያበሩ አሉ። ተረኛው ጳውሎስ፣ ተረኛው ዮሐንስ ማን ነው? ተረኛው አቢጊያ ማን ነው? የሐዋሳ አገልጋዮች እናንተ ናችሁ። እኔ ነኝ ወገኖች ሆይ። ለውይይት ጊዜ የለም፣ ጊዜም አልሰጣችሁ፣ ግን 4 ደቂቃ አለኝ። ለጌታና ለጸጋው አደራ ለመስጠት ልጸልይላችሁ ፈልጋለሁ። እግዚአብሔር ትንቢታዊ ቃል አለኝ በዚህ ጉባኤ። እግዚአብሔር እንዲህ ይላችኋል። በእውነት በአፍሪካ ቀንድ ይልቁን በኢትዮጵያ ውስጥ በታላቅ የመጨረሻ ተሐድሶ በሚሰራበት ጊዜ ገንዘብ፣ ወንድና ሴት ገንዘብ እናንተ ናችሁ። ኦ ወገኖች፣ ራሳችሁን እንደ ተራ ሰው አትቁጠሩ። ለአቢጊያ የሰራው ጸጋ በዚህ በሐዋሳ የሕይወት ብርሃን ላሉ ምእመናን የእግዚአብሔር ጸጋ አሁንም ይሰራል። የእግዚአብሔርን ፈቃድ በማወቅ አይምሯችሁ የተባረከ ይሁን። በእውነት ተልኳችሁን የምታውቁ፣ ጊዜና ቦታችሁን የምታውቁ፣ ደረጃና መጠናችሁን የምታውቁ፣ የእግዚአብሔር ልብ የምታሳርፉ ለትውልድ በረከት እንድትሆኑ እግዚአብሔር ይባርካችሁ። እንደ ሰነፉ ካህን ጉልበታችሁን እንግዶች እንዳይጠቀሙ፣ ኤፍሬም እንግዶች ጉልበቱን በሉት እሱ አላወቀም ሽበት እስኪያወጣ እንደተባለ፣ ጥቃቅን ቀበሮ ጉልበት የሚበላ በኢየሱስ ስም ይሰበር። ከተልኳችን ውጪ የሚያንቀዠቅዠን ስፍራና ጊዜያችንን ሁሉ እንዲያስት ረግረግ ውስጥ ሊጨምረን አሳች እባብ ከወንድና ሴት ባሪያዎች ላይ በኢየሱስ ክርስቶስ ስም የተቃጠልክ ሁን።
እግዚአብሔር ሆይ ጸልያለሁ፣ እነዚህ አገልጋዮች ከአፋቸው ቃል አንድም እንደማይወድቅ ከዳን እስከ ቤርሳቤ ሐሳብን እንዳገለገለው እንደ ሳሙኤል፣ ሐሳብን እንዳገለገለው እንደ ዳዊት፣ ሐሳብን እንዳገለገለው እንደ ዮሐንስ በኢየሱስ ስም ይባረኩ። ዓላማ እንደሌለው ሰነፍ ሰው፣ ተልኮ እንደሌለው ምናምንቴ ሰው፣ እግዚአብሔር ሆይ መክሊቱን የቀበረ፣ ስለ ጊዜና ስፍራ እውቀት የሌለው፣ ወዳጅ ምርጫ የማያቅ፣ ጉልበቱን የበላው ሰው በዚህ ጉባኤ አይገኝ። የሚያንከራትት መንፈስ፣ ከተልኮ የሚያፋታ መንፈስ በጌታ በኢየሱስ ስም ይወጋ። ቀንና ሌሊት የሚያገለግሉ እነዚህ ባሪያዎችህን እግዚአብሔር ሆይ የጥበብ መንፈስ ውስጣቸው አድሮ እንደ ዳንኤል የተወደዱ እንዲሆኑ፣ እግዚአብሔር ሆይ እንደ ሐዋርያው ጳውሎስ እግዚአብሔር አምላክ ሆይ የከበረ ዕቃ የሆኑ ዘንድ በመንፈስ ቅዱስ ኃይል የታደሰ ሕይወት ይሁንላቸው። አምላክ ሆይ ጸልያለሁ በእነዚህ ቀናት ስለ አገልግሎት ከቄስ ገለታ ጋር ከዘማሪዎች ጋር እግዚአብሔር ሆይ ባሪያህንም ተውሰህ ስለሰጠህን እነሆ ያወረድክልን የጸጋ ዝናብ ወፎች እንዳይበሉት በልባችን ታትሞ ይቅር። ስለ እነዚህ የተወደዱ ባሪያዎች እጸልያለሁ ጌታ ሆይ እንደ ፀሐይ ብርሃን አገልግሎታቸው ከክብር ወደ ክብር ይጨምር። እንደ ጳውሎስ በሁሉ ቦታና በሁሉ ጊዜ የልጄ ክርስቶስ መዓዛ ይገለጥባቸው። በጌታ በኢየሱስ ስም እጸልያለሁ። የኋላቸውን ትተው ወደፊት በመዘርጋት ሩጫው ተፈጸመ ለማለት አብቃቸው። እኔንም ባሪያህን እግዚአብሔር ሆይ በተናገርኩት እንድኖር የዘላለም አምላክ ጸጋ እንድትሰጠኝና አቤቱ የሰማኑ ቃል 100 ፍሬ አፍርቶ ለአንተ ክብር እንዲቆይ በኢየሱስ ስም የተጠበቀ ይሁን። እነዚህ ወንድና ሴት ባሪያዎች ሁሉ ይባረኩ። በጌታችን በኢየሱስ ስም ብለህ ስማን። አሜን።